On the cross. Gvardiol! City lead!
And Ederson has come here, and Amad takes his time. Amad, it's a penalty. Surely a penalty. Fernandes scores. Amad, it's in. It's brilliant. It's Manchester United in the lead on Derby Day. And there it is. The final whistle. Manchester United 2, Manchester City 1.
ጤና ይስጥልን ክቡራትና ክቡራን የዩቲዩብ ገጽ ተከታታዮች፣ ማንቸስተር ደርቢ በማንቸስተር ዩናይትድ የበላይነት ተጠናቋል። ማንቸስተር ደርቢ በሩበን አሞሪም የበላይነት ተደምድሟል። ለማንቸስተር የእሁዱ ጨዋታ በሁሉም መንገድ የተሻለ ነበር። የዳያሎ የአማድ ዳያሎ ደርቢ ተብሎ ሊታወስ ይችላል። ከሁሉ በላይ ግን ማንቸስተርን አንድ ደረጃ ወደፊት ሊያሻግር የሚችል ጨዋታ ተብሎ ሊታሰብ የሚችል ጨዋታ ነው። አማድ ዲያሎ የደርቢው star ነበር፣ የደርቢው ኮከብ ነበር። ከሁሉም ተጫዋቾች በተለየ ለጨዋታው የተለየ ረሃብ፣ ፍላጎት በሙሉ 90 ደቂቃ በማሳየት የተመለከትነው ተጫዋች ነበር።
Amad, it's in, it's brilliant. It's Manchester United in the lead on Derby Day.
ኢትሃድ ስታዲየም ተስፋ ባደረጉ የሲቲ ደጋፊዎች እንዲሁም ደግሞ በጥቂት የማንቸስተር travel ባደረጉ ደጋፊዎች ተሞልቶ ነበር። ይሄ ደርቢ ለሁለቱም ቡድኖች በተለያየ ምክንያት ይፈልግ ነበር። ለማንቸስተር ሲቲ ባለፉት 10 ጨዋታዎች አንድም ጨዋታ አሸንፎ ስለማያውቅ በደርቢው ማንቸስተር ዩናይትድን ብቻ አሸንፎ ወደ ፕሪምየር ሊጉ ፉክክር ለመመለስና በተከታታይ የሚደርስበትን ትችት ለማስቀረት የሚደረግ ጨዋታ ነበር። ባለፉት ጥቂት ጨዋታዎች ብዙ ጎሎች እየተቆጠሩበት በቻምፒየንስ ሊግም በፕሪምየር ሊግም በከፍተኛ ሁኔታ የሽንፈት አጣብቂኝ ውስጥ የገባው ፔፕ ጓርዲዮላ በሜዳው ኢትሃድ በታሪካዊ ተቀናቃኙ ማንቸስተር ዩናይትድ ላይ ድል ለማስመዝገብ የተቃረበን ቡድን ይመስል ነበር። እስከ 88ኛው ደቂቃ አማድ ዲያሎ የተሰኘው የማንቸስተር ዩናይትድ ኮከብ ሁለት ታምራዊ ስራዎችን እስኪሰራ ድረስ። አማድ ዲያሎ በሜዳ ውስጥ በጣም የተሻለው ተጫዋች፣ በነፃነት የሚጫወተው ተጫዋች፣ ሳይፈራ ወደፊት የሚንደረድረው ተጫዋች ሆኖ ተመልክተነዋል። በሲቲም በማንቸስተር ዩናይትድም በኩል ከፍተኛ ስም ያላቸው ተጫዋቾች አሉ። ጨዋታ የቀየሩ፣ ትልልቅ ምሽቶችን ያሸነፉ፣ በደርቢ ቀናት ላይ ጎልተው የወጡ፣ አንዳቸውም ግን በአማድ ዲያሎ ልክ ራሳቸውን በጨዋታው ለማስደሰት፣ ተጽዕኖ ለመፍጠር፣ በነፃነት ለመንቀሳቀስ ሲሞክሩ አልተመለከትናቸውም። በሁለቱም ቡድኖች በኩል ጥንቃቄ የተሞላበት ጨዋታ ነበር የተመለከትነው። በደርቢው ላይ በተለይ የፔፕ ጓርዲዮላ ቡድን ሁለተኛው አጋማሽ ላይ ፍጹም ተመልክተነው በማናውቀው ሁኔታ አፈግፍጎ በጥንቃቄ የሚጫወት ቡድን ነበር። የሩበን አሞሪም ቡድን እንደዚሁ በአብዛኛው በተጫዋቾች rotation የሚገባ ቡድን ነው። በትናንቱ ጨዋታ ላይም ጥንቃቄ አድርጎ የገባ ቡድን ነበር። አሌሃንድሮ ጋርናቾንና ራሽፎርድን፣ ማርከስ ራሽፎርድን ከቡድን ውጭ አድርገዋል። ሁለት ተጫዋቾች ብቻ ናቸው እስካሁን በሁሉም ጨዋታዎች ላይ ቀድመው best 11 ውስጥ መግባት የቻሉት፣ ማቲያስ ዴሊትና ብሩኖ ፈርናንዴዝ ብቻ። ከዛ ውጪ ሩበን አሞሪም በተጫዋቾቻቸው ላይ ለውጥ እያደረጉ እንደሚገቡ ይታወቃል። የትናንትናው ማሰላለፋቸው ከዚህ ጋር በተያያዘ የተወሰኑ ለውጦች ነበሩበት። ትልቁ ዜና ግን የጋርናቾና የማርከስ ራሽፎርድ ላይ የወሰኑት ውሳኔ ነው። አማድ ዲያሎ ምናልባትም ለወደፊት ለሩበን አሞሪም ቡድን ቁልፉ ተጫዋች ሊሆን እንደሚችል በተደጋጋሚ ፍንጭ የሰጠባቸው ጨዋታዎች ቢኖሩም የትናንትናው ግን በጣም አስደናቂ ነበር ብለን ልንናገርለት የምንችለውን performance ን ያሳየው። በመጀመሪያ የመጀመሪያዋን የማንቸስተር ዩናይትድ አቻ የምታደርግ ፔናልቲ እንድትቆጠር ያደረገበት መንገድ፣ በተለይ ብሩኖ ፈርናንዴዝ ጎሏን ያስቆጥር እንጂ ማንቸስተር 1-1 ሲሆን ሁሉን ነገር ፔናልቲዋ እንድትገኝ ትልቁን ነገር ከፍተኛ አስተዋጽኦ ያደረገው ኮከብ አማድ ዲያሎ ነው። የማቴዎስ ኑኔስን የኋላ pass፣ back pass፣ በጣም ደካማ back pass በደንብ ተመልክቶ አጥንቶ ወደ የማንቸስተር ሲቲ የግብ ክልል በመሄድ ራሱ ኑኔስ በጥንቃቄ ኳሱን እንዳይከላከል በማድረግ በጣም በተረጋጋ ሁኔታ ኳሱን በቀጥታ ከመምጣት ይልቅ የሚመጣ ተጫዋች እንዳለ በማሰብ ኳሱን hold አደረገ። ተረጋግቶ የወሰነው ውሳኔ ኑኔዝ እንደገና በፍጥነት ያጠፋውን ኳስ ለመካስ በሚል በፍጥነት እርምጃ ሲወስድ ፔናልቲ ሆነ። ያቺ ፔናልቲ እንድትገኝ በተለየ ሁኔታ Back pass ኡን፣ በጣም ደካማ የሆነውን back pass በማንበብ፣ ከዛ ደግሞ penalty box ውስጥ አማድ ዲያሎ ከገባ በኋላ ተረጋግቶ በማሰብ ኑኔዝ ተጨማሪ ጥፋት እንዲሰራ በማድረግ ማንቸስተር ዩናይትድ እጅግ አስፈላጊ የሆነች ፔናልቲ እንዲያገኝ አደረገ። ብሩኖ ፈርናንዴስ በግሩም ሁኔታ ማንቸስተር ዩናይትድን አቻ አደረገ። ከዛ በኋላ እንግዲህ የማንቸስተር ዩናይትድ የማሸነፊያ ጎል ተገኘች በጥቂት ደቂቃዎች ውስጥ። ያቺ ጎል ምናልባት በጣም ከባድ ከባድ የምትባል የጎል ማስቆጠር ጥረትንና skill ን የምትጠይቅ ነበረች። አሁንም ማንቸስተር ሲቲዎች ዘንድሮ በመከላከል ደረጃ ወደኋላ እናነሷለን። በጣም በጣም የሚተች የተከላካይ መስመር ነው ያላቸው። ለምሳሌ ሊሳንድሮ ማርቲኔዝ ኳሱን ወደ አማድ ዲያሎ፣ ወደ ማንቸስተር ሲቲ የተከላካዮች ጀርባ በነፃነት እንዲልክ ፈቅደዋል። የሲቲ ተጫዋቾች ሊሳንድሮ ማርቲኔዝን የተጫነ ሰው የለም። ጆስኮ ጉቫርዲያል በጣም በከፍተኛ ሁኔታ ወደ high line ተጠግቶ ነበር። በግብ ጠባቂው ኤደርሰን እና በማንቸስተር ዩናይትድ በማንቸስተር ሲቲ ተከላካዮች መካከል ሰፊ space ነበር። ያንን space ተመልክቶ ዲያሎ ሲሮጥ ሊሳንድሮ ማርቲኔዝ pass አደረገ። ግን ጎል ለማስቆጠር የሚሆን ኳስ አይመስልም ነበር። አንደኛ የመጀመሪያ ኳስ ንክኪው ከባድ ነበር። ሁለተኛው ግን ጎል እንድትሆን ኳሷ ከአየር ላይ ነክቷት ኤደርሰንን እንድትሸውድ ካደረገ በኋላ በአስደናቂ ሁኔታ ወደ ጎል የቀየረበት መንገድ ግን እጅግ እጅግ አስደናቂ ተጫዋች እንዲሆን አድርጎታል። እና ትናንትና የአማድ ዲያሎ ደርቢ ተብሎ ሊታወስ የሚችልበትን እጅግ ምርጥ እንቅስቃሴ አሳይቷል። ምናልባት ሩበን አሞሪም ከእንግዲህ ከማይነኳቸው ተጫዋቾች፣ በ rotation ኣቸው ምክንያት ካገኟቸውና ከተረዷቸው talent ኦች፣ የማንቸስተር ዩናይትድ talent ኦች መካከል አንዱ ይህ ወጣት ኮከብ አማድ ዲያሎ እንደሆነ እንድንረዳ ያደረጉ የመጨረሻ ደቂቃ ድራማዎች እንድንመለከት፣ ማንቸስተር ዩናይትድ ማንቸስተር ሲቲ ላይ እጅግ ታሪካዊ ውጤት እንዲያስመዘግብ ያደረገ performance ነበር የተመለከትነው። በአጠቃላይ ጨዋታውን ስንመለከት ማንቸስተር ሲቲ ምናልባት እድለኛም ያልሆነበት ምሽት ነው ብለን ልናስብ እንችላለን። ምክንያቱም እስከ 88ኛው ደቂቃ ላይ ጨዋታውን መርተዋል። ሜዳቸው ላይ ነው የነበሩት እና ጎል አስቀድመው በጆስኮ ጉቫርዲዮል አማካይነት ጎል ማስቆጠር ችለው ነበር። 88ኛው ደቂቃ ጥቂት ደቂቃዎችን መከላከል፣ ውጤት ማስጠበቅ ብቻ ወደ rhythm ሊመልሳቸው ይችል ነበር። ከአርሰናል እኩል በነጥብ 30 ሊያደርጋቸው ይችል ነበር። ከሊቨርፑል በ6 ነጥብ ዝቅ እንዲሉ ሊያደርጋቸው የሚችልበት እድል ነበር። ነገር ግን ይህንን ነገር የፔፕ ጓርዲዮላ ቡድን ራሱ ላይ እንዳመጣው፣ ራሱ እንደጋበዘው ግን መናገር የምንችል ይመስለኛል። እያንዳንዱ ማንቸስተር ሲቲ የሚሰራው ስህተት ትልቅ ዋጋ እያስከፈለው እንዳለ መመልከት ችለናል። Defense ኡ ሁልጊዜ የሚተው ቦታ፣ ከጀርባ የሚተውን ቦታ መሸፈን የሚችል defense አይደለም። የተቀናቃኝ ቡድን አጥቂዎች፣ winger ኦች ሁልጊዜ ከማንቸስተር ሲቲ ቦታ ጀርባ፣ ከተከላካዩ ጀርባ የሚጣሉ ኳሶችን የሚጠቀሙበት መንገድ እየጨመረ እየጨመረ መጥቷል። ሲቲ ከፌይኖርድ ጨዋታ ላይ ተመልክተነዋል። በዩቬንቱስ ጨዋታ ተመልክተነዋል። በሌሎችም የፕሪሚየር ሊግ ጨዋታዎች ላይ ተመልክተነዋል። ትናንት በማንቸስተር ዩናይትድ ጨዋታ ላይ እንደዚሁ ተመልክተነዋል። ሁለቱም ኳሶች ከተከላካዮቹ ጀርባ በሚተዉ space ኦች ላይ የተጣሉ ኳሶች ነበሩ። ንቁ የሆኑ የተቃራኒ ቡድን አጥቂዎች ሲፈጠሩ እነዛን ቦታዎች ተጠቅመው ጎሎችን ያስቆጥራሉ። ትናንትም ዩናይትድ በጨዋታው ላይ በጣም ጥሩ second half አሳልፏል። በተለይ የመጀመሪያው ትንሽ ጥንቃቄ የነበረበት ነበር። ሁለተኛው አጋማሽ ግን በጣም በጣም ማንቸስተር ዩናይትድ በሁሉም ደረጃ የተሻለ ነበር ብለን እንድናስብ የሚያደርግ ነበር። ከማንቸስተር ሲቲ ታሪክ፣ ክለቡ ከዩናይትድ ጋር ከነበረው የቅርብ ጊዜ ተቀናቃኝነት አንጻር ዩናይትድ በመጀመሪያው አጋማሽ ትንሽ ወደ ጥንቃቄ ያዘነበለ ጨዋታን ነበር የተከተለው። የሩበን አሞሪም ቡድን አሁንም የ set piece ጨዋታዎችን፣ የ set piece ኳሶችን መከላከል የማይችል መሆኑን እና ወይም ክፍተት ያለበት መሆኑን ያሳየ፣ በዛ ደረጃ እንደሚቸገር ያሳየ አጋጣሚ ተፈጠረ። የተሻገረውን ኳስ ጆስኮ ጉቫርዲዮል በግንባር ገጭቶ የመጀመሪያውን ጎል አስቆጠረ። ያቺ ኳስ የማንቸስተር ሲቲ እና የማንቸስተር ዩናይትድ የኢቲሃድ የደርቢ ጨዋታ የመጀመሪያ አጋማሽ 1-0 በሆነ ውጤት እንዲጠናቀቅ አደረገች። ከዛ በኋላ ሁለተኛው አጋማሽ ግን ማንቸስተር በብዙ አጋጣሚዎች፣ በብዙ አቅጣጫዎች ወደ ጨዋታው እያደገ እንደመጣ መመልከት የቻልንበት ነገር ነበር። በረጅም ሰዓት Domination ነበረው። የ possession ኳሶችን ለረጅም ሰዓት ይዞ የመቆየት ነገር እንመለከት ነበር። ቡድኑ በራስ መተማመኑ ሜዳ ውስጥ ሲታይ እንመለከት ነበር። እድሎች እዚህም እዛም ያለቁም ባይሆኑ ሲፈጠሩ እንመለከት ነበር። ራሱ አማድ ዲያሎ በቀኝ በኩል ሁለት ያለቀላቸው ኳሶችን እንደዚሁ ማግኘት ችሎ ነበር። ፈርናንዴዝ በጣም ድንቅ አጋጣሚ አምክኖ ተመልክተነው ነበር እና ማንቸስተር ሲቲ nervous እየሆነ የፔፕ ጓርዲዮላ ቡድንን ተመልክተነው በማናቀው ሁኔታ ወደኋላ የሚያፈገፍግ የሚከላከል ቡድን እየሆነ ለማንቸስተር ዩናይትድ የማጥቃት እንቅስቃሴ እድልን እየፈቀደ ተመለከትነው እና የፔፕ ጓርዲዮላ ቡድን energy አልነበረውም። አሁንም ደጋግመን እንደምናነሳው የ fitness issue ዎች እንደገና መጡ። በራስ መተማመን ከሁሉ በላይ ግን ከሁሉ በላይ በማንቸስተር ሲቲ ውስጥ ያለው ትልቁ ችግር በራስ መተማመን እንደሆነ መመልከት የሚቻል ይመስለኛል። እኔ የማንቸስተር ሲቲ ተጫዋቾችን እከሌ እከሌ ብሎ ወይም አንድ ሁለት ብሎ መጥቀስ ብቻ ሳይሆን በከፍተኛ ሁኔታ ሙሉ ለሙሉ ቡድኑ በራስ መተማመኑ አጣብቂኝ ውስጥ የወደቀ ቡድን መሆኑን እንድንረዳ የሚያደርግ ነበር። ሁለተኛው አጋማሽ ላይ በፍጹም ወደ ማንቸስተር የግብ ክልል፣ ወደ pitch ኡ higher up ወደሚባለው የሜዳው ክፍል ብዙ የሚጠጋ ሲቲን አልተመለከትንም። Risk መውሰድ በጣም የማይፈልጉ፣ ሌላ ጊዜ ቢሆን የፔፕ ጓርዲዮላ ቡድን በጎሎች፣ በተጨማሪ ጎሎች፣ በአንድ፣ በሁለት፣ በሶስት ጎሎች ነው ጨዋታዎችን መደምደም የሚፈልገው። በማንቸስተር ደርቢ በተለይ ብዙ ጎል የሚያስቆጥር ቡድን ነው ማንቸስተር ሲቲ። በትናንቱ ጨዋታ ላይ ግን ማንቸስተር ሲቲ more አንዷን ጎል ለማስጠበቅ deep የሚቀመጥ ቡድን ሆኖ ተመለከትነው። ጨዋታውን ወደፊት ሄዶ ተጨማሪ ጎሎችን አስቆጥሮ የመግደል የመቆጣጠር ፍላጎት ብዙ አልነበረውም። ተጫዋቾቹ በራሳቸው መተማመን አልነበራቸውም እና በጣም በተለይ በመከላከል ላይ ያሉ ተጫዋቾች፣ በአማካይ ላይ ያሉ ተጫዋቾች በቃ ኳስ ላለመነጠቅ በጣም ከፍተኛ ጥንቃቄ በማድረግ ላይ የተመሰረተ ጨዋታ ማድረግን መረጡ። ከዚህ በኋላ እያደገ የመጣው ማንቸስተር ዩናይትድ በአማድ ዲያሎ ድራማዊ ክስተቶች ታጅቦ የሁለቱን ጎሎች አስቆጥሮ ለዩናይትድ እጅግ አስፈላጊ የሆነውን፣ ለአሞሪም እጅግ አስፈላጊ የሆነውን፣ ሰሞኑን ሲወቀስ ለነበረው ለአጠቃላይ ለዩናይትድ የለውጥ ጉዞ በጣም መነሻ መንደርደሪያ ልትሆን የምትችለውን ወይም ደግሞ ጊዜያዊ እፎይታ ልትሰጥ የምትችለውን እድል ማግኘት ቻለ ብለን ማመን እንችላለን። እንግዲህ ማንቸስተር ሲቲ 11 ጨዋታዎች ላይ በ11ዱም ጨዋታዎች ማሸነፍ አልቻለም። ይህንን ቁጥር ማን አምኖ መቀበል ይችላል? ለብዙዎች በጣም ትልቅ ጉዳይ ነው። ፔፕ ጓርዲዮላ ከጨዋታው በኋላ በተለይ የሚኖረውን አስተያየት ትተን በጨዋታው መሀል በከፍተኛ ሁኔታ በስሜት ምላሽ የሚሰጣቸውን ነገሮች ስንመለከት አሰልጣኙስ በራስ መተማመኑ አብሮታል ወይ? ለምሳሌ የአማድ ዲያሎ የፔናልቲ የተፈጠረችበትን ክስተት አድማጮች ተመልክታችሁት ከሆነ ጓርዲዮላ ለዛ የሰጠው ምላሽ የተጋነነ አይደለም ወይ? አቻ የምታደርግ ፔናልቲ ሳይሆን ዋንጫ የሚነጥቅ ጎል እንደተቆጠረ አይነት act አላደረገም ወይ? ማቴዎ ኑኔስ ኳሷን ወደኋላ ለኤደርሰን እልካለሁ ሲል አማድ ዲያሎ ኳሷን አቋርጦ እንደገና ኑኔስ ጥፋት ሰርቶ በማንቸስተር ሲቲ ላይ ፔናልቲው ሲገኝ ፔፕ ጓርዲዮላ ያሳየው gesture ምን ያህል ቡድኑ አንድ ውጤቱን እንደሚፈልግ፣ ሁለት ግን ይሄ ምንም ችግር የለውም የሚል አይነት በራስ መተማመን፣ ነገሮችን እንቀይራለን የሚለው የማንቸስተር ሲቲ በራስ መተማመን ተኖ እንደጠፋ የጓርዲዮላ የተጋነነ የስሜት ምላሽ፣ ራሱን ይዞ በጣም ከፍተኛ ከፍተኛ የሐዘን ስሜት ፊቱ ላይ ያሳየበት መንገድ ይናገራል። ሁለተኛው ጎል ሲቆጠር ያው ፔፕ ጓርዲዮላ ሁሉም ነገር ቡድኑ እንዳበቃለት አይነት ስሜት ሲያሳይ ተመልክተነዋል። ይሄ የተለመደ ነገር አይደለም። በቶትናሙ ጨዋታ ለምሳሌ ማንቸስተር ሲቲ ሙከራዎችን ያደርግ ነበር፣ ግን በ counter attack ጎሎች ተቆጠሩበት፣ 4-0 ተሸነፈ። በትናንቱ ጨዋታ ግን አብዛኛውን ነገር በራሳቸው ላይ ጋብዘዋል። ከአሰልጣኙ ጀምሮ ከሲቲ እያንዳንዱ ተጫዋቾች ጋር አያይዘን በራሳቸው ላይ ነገሮችን ጀምረዋል ብለን ማሰብ እንችላለን። ማንቸስተር ሲቲ የሚታወቀው በማጥቃት ነው። ሁለተኛው half ላይ almost ምንም የማጥቃት ፍላጎት ያልነበረው ቡድን ተመልክተናል ማለት እንችላለን።
ዩናይትድ ማድረግ የሚገባውን ነገር አድርጓል። በትናንትናው ጨዋታ ላይ ይሄ ማንቸስተር ሲቲን በየትኛውም አቅጣጫ ፕረስ አድርጎ ጎሎችን ለማስቆጠር የሚችልበትን እድል ተጠቅሟል። ሁለተኛው አጋማሽ ላይ ሙከራዎችን አድርጓል። Possession በ possession፣ በራስ መተማመን በልዩ ሁኔታ መጫወት ችሏል። ግን ማንቸስተር ዩናይትድ እንደዛም ሆኖ እኔ ከአማድ ዲያሎ ውጪ በአብዛኛው ጊዜውን ያጠፋው ማንቸስተር ሲቲን ጎል እንዳያስቆጥር ማድረግ፣ ሁለት ሶስተኛውን የ game ኡን ክፍል በአብዛኛው ወደ ሲቲን penetrate አድርጎ ለማለፍ ሳይሆን more ጥንቃቄ የተሞላው ጨዋታ ነበር። በጣም በነጻነት ይጫወት የነበረው አማድ ዲያሎ እንደነበር መረዳት እንችላለን። በሲቲ በኩል creativity የለም። በጣም ትልቁ አሳሳቢ ጉዳይ creativity የለም። በሁሉም ተጫዋቾች ላይ የራስ መተማመን መውረድ ይታያል። ሲቲ እያንዳንዱ ተቃራኒ ቡድን ወደፊት ሲሄድ ጎሎች ሊያስቆጥር የሚችልበትን እድል እና ክፍተት የሚፈጥር ቡድን ሆኖ ተመልክተነዋል። ስለዚህ ማንቸስተር ሲቲ በብዙ አቅጣጫ ሊመለከታቸው የሚገባቸው ችግሮች እንዳሉበት ተመልክተን ነው ነገሮችን በሲቲ በኩል የደመደምነው። በተቃራኒው ሩበን አሞሪም ትልቅ ትልቅ ድል ነው ብለን ማስቀመጥ እንችላለን። አንደኛ ከሁለት ተከታታዮች ሽንፈቶች መካከል በኖቲንግሃም፣ በአርሰናል አምስት ጎሎች ተቆጥሮባቸው ተሸንፈው እንደነበር እናስታውሳለን። የኖቲንግሃሙ ሽንፈት ኦልትራፎርድ ላይ ነው። ኢፕስዊች ላለመውረድ የሚጫወት ቡድን ነው። የመጨረሻዎቹ ሶስት ደረጃዎች ላይ ያለ ቡድን ነው። አቻ ተለያይተው ነበር። ከኤቨርተን ብቻ ነበር በፕሪሚየር ሊጉ ነጥብ የወሰዱት። ምንም እንኳ በዩሮፓ ሊግ ወደ ተከታዩ ዙር ማለፋቸውን ያረጋገጡበትን ውጤት እና መልካም ነገር በሁለት ተከታታይ ጨዋታዎች ላይ ቢያመጡም ፕሪሚየር ሊጉ ላይ ግን እጅግ የፈሩት storm ያሉት፣ ውሽንፍር ያሉት ነገር መጥቶባቸው ነበር እና ሶስተኛው ጨዋታ ኢቲሃድ ላይ በጣም ውጤቱን በሚፈልግ ተቀናቃኝ መካከል፣ በጣም በጣም ጥላቻ ባለበት ድባብ ማንቸስተር ሲቲ ስታዲየም ላይ፣ ከሁሉ በላይ ግን ማንቸስተር ሲቲ ራሱን ለመቀየር ዩናይትድን ለማሸነፍ በከፍተኛ ሁኔታ ዝግጅት በሚያደርግበት ጨዋታ ላይ ሩበን አሞሪም በ storm ኡ መሀል፣ በውሽንፍሩ መሀል ያስመዘገቡት ውጤት ግን ትልቅ ትልቅ ነገር ነው ብለን እንድንናገር ያደርገናል። አንደኛ ደጋፊዎች ከራሳቸው ጎን እንዲሰለፉ፣ የበለጠ እምነታቸውን እንዲያጠናክሩ ያደርጋቸዋል። በአርሰናሉም ጨዋታ ብዙ መጥፎ አልነበሩም የመጀመሪያው አጋማሽ ላይ። በትናንቱ ትልቅ match big game ላይም እንደዚሁ በመጀመሪያው አጋማሽ ማንቸስተር ሲቲን ለማቆም ያደረጉት እንቅስቃሴ ጥሩ ነበር። ሁለተኛው አጋማሽ ላይ ደግሞ ጎሎችን ለመፍጠር ሙሉ ለሙሉ ያለቁ እንቅስቃሴዎች እንኳ ባይኖሩ አጋጣሚዎች ግን የሚፈጥር ዩናይትድን ተመልክተናል። በመጨረሻ ደግሞ ውጤቱ አስደሳች ሆኗል እና ይሄ በራስ መተማመን ተጫዋቾቻቸው ላይ፣ ደጋፊዎቻቸው ላይ እንዲያድር ያደርጋቸዋል። የአንድ ጨዋታ ድል ነው ለሩበን አሞሪም ብለን ነው ማስቀመጥ የምንችለው። ምክንያቱም ዩናይትድ still በደረጃ ሰንጠረዡ ከተመለከትነው 13ኛ ነው። ብዙ የቤት ስራዎች ይጠብቁታል። አሰልጣኙ ስራቸውን ሜዳ ላይ እየሰሩ ነው። የሚሰሩት ስራ ከውጤት ጋር ሲታጀብ ግን እጅግ እጅግ ጥሩ የመተንፈሻ ጊዜ እንደሚሰጣቸው መገመት እንችላለን። ከዛ ውጪ አማድ ዲያሎ የ show ውስጥ በአጠቃላይ የደርቢው star ነበር ማለት እንችላለን። በዚህ ደርቢ ላይ አንዳንዴ ዌይን ሩኒን የምናስታውስበት ደርቢ አለ። ማሪዮ ባሎቴሊን የምናስታውስበት ደርቢ አለ። በጣም ብዙ ኮከቦች፣ ማይክል ኦዌንን የምናስታውስበት ደርቢ አለ። ያ በጣም በመጨረሻ በመጨረሻ ሽፍራፊ ሰከንድ ላይ ጎሉ የተጠናቀቀበትን ዩናይትዶች ከሲቲ፣ ማርክ ሂውዝ ይዞት ከነበረው ሲቲ፣ ፈርጉሰን ምናልባትም የምንጊዜው ምርጥ ደርቢ ብለው የሚያነሱት ያ አስደናቂ ብዙ ጎሎች የተቆጠሩበት የኦዌን የመጨረሻ ጎል ሁሉን ነገር የወሰነችበት ደርቢ እናስታውሳለን እና ይሄ ደርቢ የአማድ ዲያሎ ደርቢ ተብሎ ሊታወስ የሚችልበት እድል ሰፊ ነው እና ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾን የመሳሰሉ ተጫዋቾች አለመመረጣቸውን justify ያደረገ፣ ትክክል ነው ያስባለ የምርጥ performance ባለቤት ሆኖ ነው የተመለከትነው ዲያሎን። እንግዲህ በማንቸስተር ዩናይትድ ውስጥ either በደንብ መጫወት አለብህ፣ አለዛ የሚገጥም decision ውሳኔ ይሄ ነው የሚለውን ያሳዩበት፣ ያንንም ደግሞ ትክክል ያደረጉበት ቀን ነው የሚል እምነት አለኝ። እንግዲህ ማንቸስተር ዩናይትድ በአብዛኛው ባለፉት ዓመታት ሲቸገር የነበረው እንዲህ አይነት ውሳኔዎችን ለመወሰን በመቸገር ነው። ኤሪክ ቴንሃግ ይህንን ማድረግ ይችሉ ነበር ወይ? አይችሉም ነበር። አብዛኛው ችግራቸው ኤሪክ ቴንሃግ እንዲህ አይነት ውሳኔዎችን መወሰን አይችሉም። ማንቸስተር በሜዳ ላይ ምን ማድረግ ይፈልጋል፣ ምን ማድረግ ይችላል የሚለውን ነገር ተመልካቾች ማወቅ አይችሉም ነበር። አሁን ማንቸስተር ዩናይትድ እየተሸነፈም ግን አሰልጣኝ ሩበን አሞሪም የሚሞክሯቸውን ነገሮች ማየት እየተቻለ ነው። ውጤቶች ሲያጅቡት ደግሞ አሰልጣኙና ተጫዋቾቻቸው ላይ የሚወስኗቸው ውሳኔዎች ላይ የሚኖረው ከፍተኛ አስተዋጽኦ ቀላል የሚባል አይደለም ማለት እንችላለን። በጣም motivate ያደርጋል ለተጫዋቾቹ፣ ፉክክር እንዲኖር ያደርጋል ባልተሰለፉ ተጫዋቾች መካከል። ከሁሉ በላይ ደግሞ ደጋፊዎች በቡድናቸው ላይ በጊዜ ሂደት የሚመጣ ለውጥ ሊኖር እንደሚችል እንዲረዱና ትዕግስት እንዲያደርጉ ሊያግዝ ይችላል። በተከታታይ ሽንፈቶች ተስፋ መቁረጥን እንደሚያመጡት ሁሉ ድሎች ደግሞ፣ በተለይ የደርቢ ድሎች፣ እንዲህ አይነት በታሪካዊ ተቀናቃኝነት ላይ በጎረቤት ደርቢ ላይ የሚገኙ ድሎች ደግሞ የበለጠ የሚፈጥሩት ደጋፊ ላይ የሚፈጥሩት ስሜት ከፍ ያለ ነው ማለት እንችላለን። አሁን ሩበን አሞሪም አማድ ዲያሎ ሊነካ የማይችል ተጫዋች መሆኑን የተረዱ ይመስላል። ምክንያቱም እንደ wing back እና በተለያየ በማጥቃት role ኦች ላይ ከፍተኛ ሚና ሊወጣ የሚችል፣ አይተኬ ሚና ሊወጣ የሚችል ኮከብ መሆኑን ተረድተዋል። እንደ ሃሪ ማጓየር አይነት ተጫዋቾች በቀላሉ ከዩናይትድ ይወጣሉ ብለን የምናስባቸው አይነት ተጫዋቾች በሩበን አሞሪም ስር ጥሩ እንቅስቃሴዎችን ማድረጋቸውን እየተረዳን እንገኛለን። ምናልባት ሃሪ ማጓየር የእቅዳቸው አካል ሊሆን እንደሚችል ጨዋታዎች ላይ እያሳየ ይገኛል። ናስር ማዝሮዊ ሌላኛው ሊተማመኑበት የሚገባ ተጫዋች መሆኑን በሲቲው ጨዋታ ላይም እንደዚሁ ማሳየት የቻለበት አጋጣሚ እንዳለ መረዳት እንችላለን። እንግዲህ ሩበን አሞሪም young፣ በጣም ወጣት ማናጀር ነው። ለፕሪሚየር ሊጉ አዲስ አሰልጣኝ ነው። በእንዲህ አይነት big በሚባሉ በትልቅ ሊጎች ላይ የተሞከረ አሰልጣኝ አይደለም እንደምናስታውሰው። እና ተጫዋቾች ደግሞ በማንቸስተር ዩናይትድ ግዙፍ ስም ያላቸው ተጫዋቾች አሉ። እንዲህ አይነት ተጫዋቾችን እርምጃ እየወሰድክ፣ rotate እያደረግክ በትልቅ ጨዋታዎች ላይ ውጤት ለማምጣት አሰልጣኙ ወደፊት ለሚሰሯቸው ስራዎች በራስ መተማመን ከቦርዱም ከተጫዋቾቻቸውም እንዲያገኙ፣ ከደጋፊዎችም ተሰሚነትን እንዲያገኙ ያግዛቸዋል የሚል ሀሳብ መሰንዘር የምንችል ይመስለናል። ከዛ ውጭ ግን ማንቸስተር በዚህ ውጤት የተነሳ ነገሮችን ሙሉ ለሙሉ ይቀይራል ማለት አይደለም። የማንቸስተር ውጤት ረጅም ጊዜን የሚፈልግ፣ ወደ ታላቅነት ለመመለስ ደግሞ ቀስ በቀስ ክለቡን ከክብሩ ያወረዱ ችግሮችን በሜዳም ከሜዳ ውጭም መቀረፍ እንዳለባቸው፣ በከፍታ በብዙ ለመምጣት ብዙ አይነት እንቅስቃሴዎችን ማድረግ እንዳለበት ይናገራል። በ90 ደቂቃ ዩናይትድን የሚቀይር ነገር ይፈጠራል ማለት አይቻልም። ግን ዩናይትድ ሰሞኑን በአብዛኛው የሚነሱበት ነገሮች በጣም negative እንደነበሩ ይታወቃል። የስፖርት ዳይሬክተሩን ዳን አሽወርዝን ኦልትራፎርድንና ታሪኩን እንኳ ሙሉ ለሙሉ መጎብኘት እንኳ በማይቻልበት ጊዜ አሰናብቷል በሚል ሲወቀስ ነበር። በጣም ብዙ ነገር የማንቸስተር ወደፊት ሰው ይሆናል የተባሉትን ሰው በሽኩቻ ማንሳቱ በዚህ ደርቢ አስቀድሞ መጥፎ ድባብ በዩናይትድ በኩል የተፈጠረ ነበር። ኢኒዮስ እና አጠቃላይ management ኡ የሚወስኗቸው ውሳኔዎች በማንቸስተር በኩል ቅሬታን እየፈጠሩ እንደነበር እናስታውሳለን። ከዚህ አንጻር እንዲህ አይነት ውጤቶች አንድ ከሜዳ ውጭ ያሉ አብዛኞቹ ነገሮች በውጤት የሚታጀቡ ከሆነ ከሜዳ ውጭ ያሉት ነገሮችን ለማስተካከል በእርጋታ በመደማመጥ ለማስተካከል እድሎችን መፍጠር የሚቻልበት እድል አጋጣሚ ሰፊ ሊሆን ይችላል። ሽንፈቶች ከመጡ ግን አብዛኞቹ የተወሰኑ ተከታታይ መጥፎ ውሳኔዎች ወይም ትክክል ያልሆኑ ውሳኔዎች አብረው ከሽንፈቶቹ ጋር እንዲነሱ ያደርጋል። አብሮ የሽንፈት ታሪኮች በተደጋጋሚ ሲመጡ ለውድቀት ምክንያት የሆኑ ተብሎ ከሜዳ ውጭ ያሉ ነገሮችም አብረው ይነሳሉና አሁን ውጤቶች የሚስተካከሉ ከሆነ በ management ኡ በኩልም በእርጋታ ነገሮችን ለመመልከትና የተሻሉ ውጤቶች እንዲመዘገቡ ለማድረግ እድሉን ይሰጣሉ። አሁን ለሩበን አሞሪም የማዕበሉ ጊዜ ይመስላል። አሁንም ተከታታይ ከባድ መርሃ ግብሮች አሉ። ከሜዳ ውጭም በኦልትራፎርድም በከፍተኛ ሁኔታ የሚጠበቁ መርሃ ግብሮች አሉ። አንዳንዶቹን ያሸንፋሉ በተባሉበት መርሃ ግብር ተሸንፈዋል። ለምሳሌ ፎረስትን ማሸነፍ ይችላል ተብሎ ታስቦ የነበረው ዩናይትድ ተሸንፏል። እንደገና ይቸገራል ተብሎ በታሰበበት የአስፈሪው ኢቲሃድ ስታዲየም ግን ደግሞ ሩበን አሞሪምና ልጆቻቸው 2-1 በሆነ ውጤት፣ በአስደናቂ የመጨረሻ ደቂቃ ጎሎች 2-1 በሆነ ውጤት የ90 ደቂቃ ድል አግኝተው ተመልሰዋል። ይሄ የሚያነቃቃ ነበር። እሁድ ምሽት ኢቲሃድ ስታዲየም በሁሉም አቅጣጫ ለማንቸስተር ዩናይትድ እጅግ እጅግ ምርጥ ቀን ነበር። የሩበን አሞሪም ቀን፣ የማንቸስተር ዩናይትድ ቀን፣ በተለይ ደግሞ የአማድ ዲያሎ ቀን ብለን ልናስታውሰው እንችላለን። በማንቸስተር ሲቲ ቤት አሁንም ምንም ነገር በቦታው እንደሌለ የተረጋገጠበት ድል ተመለከትን። 11 ጨዋታዎች ሲቲ አንዱን ብቻ አሸንፏል። ስምንት ጊዜ ተሸንፏል። በሁለቱ አቻ ተለያይቷል። ይህ በጣም የሚያስደንቅ፣ በፔፕ ጓርዲዮላ ጊዜ የማይጠበቅ ከፍተኛ ከፍተኛ የሆነ የውጤት መንሸራተት ነው ልንለው እንችላለን። የፕሪሚየር ሊግ ጨዋታዎችን በተከታታይ፣ በቻምፒየንስ ሊግ እንደዚሁ የሶስትዮሽ ዋንጫዎችን፣ የፕሪሚየር ሊግ ዋንጫዎችን፣ ሁሉንም አስደናቂ ነገሮችን የሰራው የፔፕ ቡድን ከማንቸስተር ደርቢ አንድ ነገር ይዞ ይወጣል ሲባል በተለይ በሁለተኛው አጋማሽ ቀልቡ የተገፈፈ፣ በራስ መተማመን የሸሸው፣ ኃይል አልባ፣ creative ተጫዋቾች ያልነበሩት ቡድን ሆኖ ተመልክተነዋል። አሁንም ከህዳር ወር በኋላ በሁሉም የአውሮፓ ክለብ ውድድሮች ላይ ቢያንስ በየጨዋታው ሁለት ጎል የሚያስተናግድ፣ 22 ጎሎች የተቆጠሩበት ቀዳሚ ቡድን ሆኗል። ማንቸስተር ሲቲን ምን ነካው? ፔፕ ጓርዲዮላን ምን ነካው? ጓርዲዮላም ጓርዲዮላን አይመስልም፣ ማንቸስተር ሲቲም ማንቸስተር ሲቲን አይመስልም ብለን እንናገራለን። በቻምፒየንስ ሊግ 22ኛ ደረጃ ላይ ነው የሚገኙት። በእርግጥ ወደ ጥሎ ማለፉ ለመግባት ይችላሉ። አንዱን ጨዋታ ማሸነፍ፣ ከአንዱ ጨዋታ ነጥብ ማግኘት የሚበቃቸው ይመስላል። ነገር ግን ከላይ ከ1 እስከ 8 ይገኛሉ የተባሉ ሲቲዝንስ 22ኛ ደረጃ ላይ ይገኛሉ። በፕሪሚየር ሊጉ ወደ አምስተኝነት ተንሸራተዋል። የሊቨርፑልን በተከታታይ አራት ነጥቦች መጣል፣ የአርሰናልን አራት ነጥቦች መጣል መጠቀም አልቻሉም። ካለፉት ሁለት ጨዋታዎች አንድ ነጥብ ብቻ ነው መውሰድ የቻሉት። በክሪስታል ፓላስ ጭምር ነጥብ ጥለዋል እና The Citizens ምንድን ነው ያጋጥማቸው? ድንገት በወጥነት የሚሸነፍ ቡድን እንዴት ሆነ? የተዳከሙ፣ የተደናገጡ፣ በራስ መተማመን የከዳቸው ተጫዋቾች ሀሳብ ማፍለቅ ያቆመ አሰልጣኝ ሆነው እንዴት ሊቀጥሉ ቻሉ? እንዴት የአንድ ተጫዋች ጉዳት፣ በተለይም ሮድሪ ጉዳት በዚህ ልክ ቡድኑን አፈረሰ? ማንቸስተር ሲቲ ማግባት የማይችል፣ አማካዩ የጨዋታ ቁጥጥር የሚያቅተው፣ ግራ የተጋባ፣ ተከላካዩ መከላከልን የረሳ፣ ፍጹም ፍጹም ከጀርባ የሚተውን space በመናበብ የማይሸፍን እንዴት እንዲህ አይነት ቡድን ሆነ የሚለው ጥያቄ አሁንም ትልቅ ጥያቄ ሆኖ ለፔፕ ጓርዲዮላና ለማንቸስተር ሲቲ ይቀጥላል ማለት ነው። ፕሪሚየር ሊጉ ትናንት በሌሎች ጨዋታዎችም ቀጥሏል። በተለይ በተለይ በዚህ ሰሞን በሚደረጉ ጨዋታዎች ትልቁ ተጠቃሚ የሆነው ክለብ ቼልሲ ነው። ቼልሲ በርካቶች ባላሰቡት መንገድ በዝግታ በጸጥታ እየሰገረ ነው፣ ወደ ውጤት በቀጥታ እየመጣ ይመስላል። ትናንትም በጣም አስቸጋሪ ሊሆን ይችላል ተብሎ በታሰበው ጨዋታ በኩኩሬላ 43ኛው ደቂቃ ላይ እንዲሁም ደግሞ ኒኮላስ ጃክሰን 80ኛው ደቂቃ ላይ ባስቆጠሯቸው ጎሎች 2-1 በሆነ ውጤት ስታምፎርድ ብሪጅ ላይ 2-1 በሆነ ውጤት የቶማስ ፍራንክን ቡድን አሸንፎ ወደ ላይ መምጣቱን አረጋግጧል። በእርግጥ 90ኛው ደቂቃ ላይ ምቡዌሞ አንድ ጎል አስቆጥሮ ነበር፣ ግን ለቼልሲና ለኤንዞ ማሬስካ ቡድን ከበቂ በላይ የሆነ ውጤት ነበር ማለት እንችላለን። አሁን best 11 ኑ በደንብ የታወቀ ይመስላል። ሮበርት ሳንቼዝ በግብ ጠባቂነቱ፣ ማሎ ጉስቶ እና ማርክ ኩኩሬላ በግራና በቀኝ full back ነት፣ እንዲሁም ኮልዌል፣ ሌቪ ኮልዌል እና አዳርባዮ በመሀል ተከላካይነት፣ ሞይሴስ ካይሴዶ፣ ኤንዞ ፈርናንዴስ። ይሄ በጣም ይሄ double pivot ማይነካ የቼልሲ የውጤት ቁልፍ መሰረት እየሆነ መጥቷል። አንዳንዴ እዚህ ቦታ ላይ ኤንዞን ወይም ሞይሰስ ካይሴዶን ላቪያ ይተካል። በየትኛው ማሰላለፍ ቢሆን ቼልሲ መከላከሉን በደንብ ለማገዝ፣ የማጥቃት እንቅስቃሴውን ለማገዝ የሚችሉ መተማመኛ የሆኑ ኮከቦች እየሆኑ መጥተዋል። ሞይሴስ ካይሴዶ፣ ኤንዞ ፈርናንዴዝ፣ ኖኒ ማዱዌኬ፣ ኮል ፓልመር፣ ጄደን ሳንቾ፣ ከፊት ኒኮላስ ጃክሰን። ኒኮላስ ጃክሰን እንደመጣ እንደ ልቡ የሚያባክን፣ ምን አይነት ተጫዋች መጣ ብለው ቼልሲዎች የሚወቅሱት ተጫዋች እንደነበር ይታወሳል። አሁን week in week out በቼልሲ ጨዋታዎች ላይ አስተማማኝ ጎል ጨራሽ፣ ታታሪ፣ የግብ ዕድሎችን ለጓደኞቹም የሚፈጥር አስጨናቂ ተጫዋች እየሆነ መጥቷል። አጥቂው እየተሰራ ይገኛል በስታምፎርድ ብሪጅ። ኒኮላስ ጃክሰን ትናንትም 80ኛው ደቂቃ ላይ ጎል አስቆጥሮ ወጥቷል። ቼልሲና ኤንዞ ማሬስካ ሊቨርፑል አቻ የወጣበትን ከፉልሃም ጋር፣ አርሰናል ኤቨርተንን ማሸነፍ ተስኖት አቻ የወጣበትን አጋጣሚ፣ ሲቲ በማንቸስተር ዩናይትድ የተሸነፈበትን አጋጣሚ የኤንዞ ማሬስካ ቼልሲ ሙሉ ለሙሉ ተጠቅሞ ሶስት ነጥቦችን ይዞ ወደ ፕሪሚየር ሊጉ አናት መጥቷል። አሁን በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ በሊቨርፑልና በቼልሲ መካከል የሁለት ነጥቦች ብቻ ልዩነት ይኖራል። ሊቨርፑል 36፣ ቼልሲ 34። በእርግጥ ሊቨርፑል በመርሲሳይድ ደርቢ ኤቨርተንን የሚገጥምበት ጨዋታ ተጨማሪ ሶስት ነጥብ ለማግኘት እድል ይኖረዋል። ካላገኘ በቼልሲና በሊቨርፑል መካከል የሚኖረው የነጥብ ልዩነት ወደ ሁለት ጠቧል። የፕሪሚየር ሊጉ ዋንጫ ፉክክር በከፍተኛ ሁኔታ ወደ ሊቨርፑል አዘንብሏል። 11 ነጥቦች፣ 9 ነጥቦች ተሸፍነው በፕሪሚየር ሊግ ታሪክ ዋንጫ ተነስቶ አያውቅም የሚለው ወሬ አሁን በፍጥነት ነጥባቸው በተቀራረቡ ቡድኖች መካከል ዋንጫው የሚከናወን ሊግ እንዲሆን አድርጎታል። ከዛ ውጭ ትናንት በነበሩ ጨዋታዎች ቶትናም ሆትስፐር ወደ ሴንት ሜሪ አቅንቶ ነበር። በጨዋታውም እንግዲህ ስፐርስ አምስት ጎሎችን ከመረብ አሳርፎ ሳውዛምፕተንን 5-0 በሆነ ውጤት አሸንፎ ወጥቷል ማለት ነው። ማዲሰን ሁለት ጎሎችን አስቆጥሯል። ሆንግ ሶሚን እንዲሁም ደግሞ ኩሉሴቭስኪ እና ሳር አምስቱን ጎሎች ለቶትናም ሆትስፐርስ አስቆጥረዋል። ብራይተን በሜዳው በክሪስታል ፓላስ ባልተጠበቀ ሁኔታ 3-1 በሆነ ውጤት ተሸንፏል። ውጤቶቹ ይህንን ይመስላሉ። ፕሪሚየር ሊጉን በአጠቃላይ ሊቨርፑል በተከታታይ አራት ነጥቦችን የጣለው ሊቨርፑል 36 ነጥቦችን ይዞ በከላይ ይመራል። ቼልሲ በ34 ነጥቦች በሁለት ነጥብ ዝቅ ብሎ ይከተላል። ተከታታይ ነጥቦችን የጣለው አርሰናል በ30 ነጥቦች ሶስተኛ ላይ ነው። አስቶን ቪላ ላይ አስደናቂ ውጤት ያስመዘገቡት በዚህ ሳምንት ፎረስቶች ወደ አራተኝነት ወደ ቻምፒየንስ ሊግ ቦታቸው ተመልሰዋል። ፔፕ ጓርዲዮላ እና ሲቲ የቻምፒየንስ ሊግ ቦታቸውን ለቀው ወደ አምስተኝነት ዝቅ ብለዋል። ዩናይትድ በማሸነፉ ደረጃውን አላሻሻልም። ነገር ግን ነጥቡን 22 አድርሷል። ከቻምፒየንስ ሊግ ቦታ ከ5 ነጥቦች ላይ ርቀት ላይ መገኘት መቻሉን ግን ማረጋገጥ ችሏል። ሳውዛምፕተን፣ ወልቭስ እንዲሁም ደግሞ ኢፕስዊች ታውን ላለመውረድ በሚደረጉ ትንቅንቆች ውስጥ ናቸው። ማንቸስተር ደርቢ የማንቸስተር ዩናይትድ ነበር። ኤንዞ ማሬስካና ቼልሲም የመሪዎቹን መንሸራተት በደንብ ተጠቅመውበታል። በሌላ ፕሮግራማችን እንመለሳለን። አብረን ስለቆየን እናመሰግናለን።
Deflection on the cross. Gvardiol! City lead!
And Ederson has come here, and Amad takes his time. Amad, surely a penalty. Fernandes scores. Amad, it's in. It's brilliant. It's Manchester United in the lead on Derby Day. And there it is, the final whistle. Manchester United 2, Manchester City 1.